بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم على سيدنا محمد طه الأمين وعلى آله الطاهرين وصحابته الميامين. اللهم ارزقنا الإخلاص في القول والعمل. يقول الله سبحانه وتعالى في كتابه العزيز: يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون. الله سبحانه وتعالى በተከበረው ቁርአን ላይ ምን ይለናል? እናንተ በአላህ ስብሓነሁ ወተዓላ ያመናችሁ ሰዎች ሆይ፣ ያ አዩሃ አለዚነ አመኑ፣ በአላህ ያመናችሁ ሆይ፣ ኢተቁላህ፣ አላሁ ስብሓነሁ ወተዓላን ፍሩት። ምን ማለት ነው ኢተቁላህ ማለት? አዱል ዋጅባት ወጅተኒቡል ሙሐረማት፣ ግዴታ ያረኩባችሁን ነገር ስሩ፣ ሐራም ያደረኩባችሁን ነገር ደግሞ ተከልከሉ፣ እራቁ። ወልተንዙር ነፍሱ ማ ቀደመት ሊገድ፣ ነፍስ ደግሞ ትመልከት ለነገዋ ምን እንዳዘጋጀች ይለናል አላሁ ስብሓነሁ ወተዓላ። አላሁ ተዓላ በዚህ የቁርአን አያ ላይ ሰዎች ለአኺራቸው ምን እንዳዘጋጁ እንዲመለከቱና ለአኺራቸው ስንቅን እንዲያዘጋጁ ያዛቸዋል። ከስንቆች ሁሉ ትልቁ ስንቅ ደግሞ ተቅዋ እንደሆነ፣ አላሁ ስብሓነሁ ወተዓላን መፍራት እንደሆነ አላህ ራሱ በቁርአን ላይ ሲነግረን ወተዘወዱ ፈኢነ ኸይረ ዛዲ ተቅዋ ወተቁን ያ ኡሊል አልባብ። ወተዘወዱ ይለናል፣ ስንቅን ያዙ። ስንቅ ደግሞ ገንዘብ ሳይሆን፣ ቤት ሳይሆን፣ መኪና ሳይሆን፣ ንብረት ሳይሆን ትልቁና ለአኺራ የሚጠቅመው ስንቅ ተቅዋ እንደሆነ አላህ ሲነግረን ፈኢነ ኸይረ ዛዲ ተቅዋ፣ ከስንቆች ሁሉ ምርጡ ስንቅ እኔን መፍራት ነው ይላል አላሁ ተዓላ። ተቅዋ ነው። አላሁ ተዓላን መፍራት ከስንቆች ሁሉ ትልቁና ምርጡ ስንቅ ነው። ወተቁን፣ እኔን ፍሩኝ ይላል አላሁ ስብሓነሁ ወተዓላ። ያ ኡሊል አልባብ፣ እናንተ የልቦና ባለቤቶች፣ ዓቅል ያላችሁ ማስተንተን የምትችሉ ሰዎች እኔን ፍሩኝ ይላል አላሁ ስብሓነሁ ወተዓላ። መቼም ተቅዋ ዝርዝሩ ብዙ ነው። አንድ ሰው አላሁ ስብሓነሁ ወተዓላን ለመፍራት የአላሁ ስብሓነሁ ወተዓላን ትእዛዞች ምን ምን እንደሆኑ ማወቅ አለበት። ኢንሻአላህ ከትእዛዞቹ መካከል አንዱ ጌታችን አላሁ ስብሓነሁ ወተዓላ ወንዶችንም ሆነ ሴቶችን በተለያዩ ትእዛዞች የተለያዩ ግዴታዎችን አውርዶላቸው እንዲሰሩትና እንዲፈጽሙት አዟቸዋል። ከነዚህ መካከል አንዳንድ ሴቶችን አስመልክቶ ያሉ ግዴታዎችን እንጠቅሳለን። ከግዴታዎች መካከል አንዲት ሴት ዐውረቷን መሸፈኗ፣ አላሁ ስብሓነሁ ወተዓላ እንድትሸፍነው ግዴታ ያረገባትን ነገር፣ ማለትም አጅነቢዮች ፊት ከሆነች፣ ባዳ ወንዶች ለአካለ መጠን የደረሱ መከጀል ደረጃ ላይ የደረሱ ወንዶች ባሉበት ቦታ ወንድሟ ሳይሆን አባቷ ሳይሆን አጅነቢይ የሆኑ ሰዎች ዘንድ ስትሆን ከፊቷና ከመዳፏ በስተቀር ያለውን አካሏን እንድትሸፍን ሸሪዓችን ዲናችን አዟል። አንዲት ሴት አላሁ ስብሓነሁ ወተዓላን ፈርታ ዐውረቷን ከሸፈነች፣ ፊቷና መዳፏ ሲቀር ሌላውን አካሏን ከሸፈነች ጌታችን ያዘዛትን ትእዛዝ ፈጽማለች ማለት ነው። የሴቶች ዐውራ መሸፈን ያለበት ክፍል በዑለማዎች የጋራ ስምምነት ፊቷና መዳፏ ሲቀር ሌሎች ሁሉ ሰውነቷ ነው፣ ባዳ ሰው ፊት ማለት ነው። ዐውረቱ ልመርአቲ ማ ሲዋ ወጅሂሃ ወከፈይሃ፣ ከፊቷና ከመዳፎቿ በስተቀር ከሁለቱ በስተቀር ያለው ሙሉ አካሏ ዐውረት ነው። ዑለማዎች ይላሉ፣ ዑለማዎች በጠቅላላ ኢጅማዕ አድርገዋል፣ ተስማምተዋል። አነ ልወጅሀ ወልከፈይን፣ ፊትና መዳፎቿ ዐውራህ አይደሉም። መሸፈን ያለባቸው መሸፈን ግዴታ የሚሆንባቸው ሰውነቶች አይደሉም። መሸፈን ግዴታ የሆነባቸው አካሎች አይደሉም። ከነዚህ ላይ ያሉት ግን መሸፈን እንዳለባቸው ይሄ ዑለማዎች የሚናገሩት ነው። አንዳንድ ዑለማዎች እግሯን ማለትም ከቁርጭምጭሚቷ በታች ያለው ክፍል ለመሄድና ለእንቅስቃሴ በምትጓዝበት ሰዓት በምትሰራበት ሰዓት አንዳንዴ ግልጽ ሊሆን ይችላልና ብለው በዚህ ጉዳይ ላይ የተለያየ አስተያየት ሲሰጡም፣ አብዛኛዎቹ ዑለማዎች የሄዱት ግን እግሯም ጭምር አውረት ነው ብለዋል። ይህንን አውረትን መሸፈንን አስመልክቶ እንዴት አድርጋ ነው መሸፈን ያለባት? አንዳንድ ሴቶች አሸፋፈናቸው አውረትን ሙሉ ለሙሉ በማይሸፍን መልኩ የተወሰነውን እየገለጹ የተወሰነውን የሚከፍቱ አሉ። ይህ ነገር ማዕሲያ ነው፣ ወንጀል ነው። አንዳንድ ሴቶች ጉርድ ቀሚስ ይለብሱና የባታቸው የተወሰነ ክፍል የሚታይ አለ፣ ከቁርጭምጭሚታቸው አንድ ስንዝር ከዚያም በላይ የሚሆን የሚታይ አለ። ይሄ እንግዲህ አውረቷን ገልጻ ነው እየሄደች ያለችው። አንዳንዶች ደግሞ በተለያዩ ጊዜ አዳዲስ ፋሽኖች መጥተዋል እያሉ የሂጃብ ፋሽኖች ማለት ነው፣ ጆሮአቸውን እየገለጹ የአንገታቸውን የተወሰነ ክፍል እያሳዩ የሚሄዱም አሉ። ሌሎች ደግሞ ፋሽን ተብሎ አንዳንድ አረብ ሀገሮች ውስጥ እንደሚታየው የፀጉራቸውን የተወሰነ ክፍል ከግንባራቸው በላይ በኩል ፀጉር እንዳላት ለማሳየት ይሆን ወይም ደግሞ ለምን እንደሆነ አይታወቅም፣ ፀጉሯ መሸፈን እያለበት እሷ የፀጉሯን የተወሰነ ክፍል ገልጻ ከጭንቅላቷ የተወሰነ ክፍል ገልጻ ታሳይና ትሄዳለች። ይሄ ሁላ ከሸሪዓችን ጋር አብሮ የሚሄድ አይደለም። አንዳንድ ሴቶች ደግሞ የአለባበሳቸው ሁኔታ ሸሪዓችን የሚጠላውና አስቀያሚ የሆነ አለባበስ ሰውነታቸውን ቅርጽ የሚያሳይ ውጥርጥር አድርጎ የሚያሳይ አይነት ልብስ ይለብሳሉ። አንዳንዶች በሱሪ የሚሄዱም አሉ። አንዳንዶች ደግሞ ቀሚስም ለብሰው በሰውነታቸው ላይ በጣም የተጣበቀና የተለጠፈ በመሆኑ የሰዎችን የወንዶችን ስሜት ለመቀስቀስና ሰዎችን ወንዶችን ፊትና ላይ ለመጣል ብለው በጣም የጠበቀ ሱሪና የጠበቀ ቀሚስ እያንዳንዱን የሰውነት ቅርጽ የሚያሳይ ለብሰው ይሄዳሉ። እነዚህ ነገሮች ሁሉ ሸሪዓችን የሚጠላቸው ሸሪዓችን የማይወዳቸው ነገሮች ናቸው። ስለዚህ የሴት ልጅን አለባበስ በሸሪዓችን ስንመለከተው እንዴት መሆን አለበት የሚለውን ስንመለከተው የነቢያችን ዓለይሂ ሰላቱ ወሰላም ሰሐባቶች ሴት ሰሐቢዮች እንዴት ነበረ አለባበሳቸው? ነቢያችን ዓለይሂ ሰላቱ ወሰላም ይወዱት የነበረው ልብስ ምን አይነት ነበረ? ሴትን አስመልክቶ ሴት ልጅ እንድትለብሰው የሚወዱላት ልብስ ምን አይነት ነበረ? ሙስሊሞች ያኒ ባለፉት ዘመናት ምን አይነት ልብስ ነበረ የሚለብሱት? አውረታቸውን የሚሸፍኑት በምን አይነት ልብስ ነበረ? ይህንን መጀመሪያ ካየን በኋላ ከዚያ በኋላ ኢንሻአላህ በአሁኑ ዘመን እየሆነ ያለውን አንዳንድ ነገሮችን ጠቅሰን በምን መልኩ መስተካከል እንዳለበት እንገልጻለን። ነቢያችን ዓለይሂ ሰላቱ ወሰላም ለሰሐቦቻቸው ለሴቶቹ እንዲለብሱት ይወዱት የነበረው ሴቶች እንዲለብሱት ይወዱት የነበረው ልብስ ፈድፋድ የሆነ ሰፊ የሆነና ሰውነት ላይ የማይጣበቅ የሰውነቷን ቅርጽ የማያሳይ እንዲያውም ቅርጽ ብቻ ሳይሆን ስስ ሆኖ ሰውነቷን ከውስጥ ቆዳዋን መለየት የሚያስችል ከሆነ ይሄ አውረቷን ሸፈነች አያስብላትምና ስስ ሳይሆን ወፈር ያለ ሆኖ ማለትም የሰውነትን color የማያሳይ ሆኖ እንደገና ደግሞ የሰውነትን ቅርጽ የሚደብቅ ከውስጥ ደግሞ ከቀሚሷ ስር ደግሞ ሱሪ መልበሷን ይወዱላት ነበረ። ለምን? በሆነ አጋጣሚ ብትወድቅ እንኳን ወይ ፈረስ ላይ መጋለብ ካለባትና እየጋለበች የምትሄድ ከሆነ ከባለቤቷ ጋርም ይሆን ብቻዋንም ይሆን በምትወርድበት በምትወጣበት ሰዓት አውረቷ በማይገለጥበት ሁኔታ ሙሉ አውረቷን ሊሸፍንላት የሚችለው ከላይ ሰፋ ያለ ነገር ለብሳ ከውስጥ ሱሪ ነገር ስትለብስ ይሄ የተወደደና የተሟላ አለባበስ ይሆናል። እንዲሁም ደግሞ አደብ ያለበትና ያኔ የሴት ልጅን ክብር የሚገልጽ ሴት ልጅ እንደ እንቁ ያለች ውድ እንደሆነች የሚያሳይ ሸሪዓዊ አለባበስ መልበስ ይህንን ነው ነቢያችን ዓለይሂ ሰላቱ ወሰላም የሚወዱት የነበረው አለባበስ። በዚህ መልኩ ነው ዑለማዎችም ኪታቦቻቸው ላይ በምን መልኩ ሴት ልጅ መውጣት እንዳለባት እየገለጹ፣ ሙስሊሞችም እስከ ረጅም ዘመናት ከነቢያችን ዓለይሂ ሰላቱ ወሰላም ዘመን ጀምሮ ለረጅም ዘመናት ያክል ይህንኑ አይነት ልብስ እየለበሱ ነበር የሚሄዱት። ታውቃላችሁ፣ እናቶቻችን እንዲሁም አያቶቻችን ይለብሱት የነበረው አለባበስ፣ እኔ የምናገረው በጅህልና በመሀይምነት አንዳንድ ገጠር ውስጥ ያሉ ግማሽ አካላቸውን ገልጠው የሚሄዱት ሳይሆን አላሁ ተዓላን የሚፈሩት ያኒ ሰውነታቸው ቅርጽን የሚደብቅ ሰፋ ሰፋ ያለ ነገር እንደ መቅረሚያ ያለ ሰፊ እና ረዘም ያለ ነገር ለብሰው አውረታቸው እንዳይገለጥ የሚጠነቀቁት የእንደዚህ አይነት ሴቶች አለባበስን ነው። ስለነሱ ነው የምናገረው። በዚህ መልኩ ነበረ እየተጓዙ የነበሩት። ሙስሊሞች የሚወዱት አለባበስ ይሄ ነበረ። ከጊዜ በኋላ ግን ሙስሊሞች ያልለመዱትን ከአውሮፓዎች የተወሰደ ከአንዳንድ ቁድዋ ልናረጋቸው ሞዴል አድርገን ልንይዛቸው ከማይገባቸው ሰዎች የተወሰደ አይነት አለባበስ መለበስ ተጀመረ። ያ የሙስሊሞች አለባበስ ሁኔታ እየተቀየረ መጣ። በአሁን ዘመን አገራችን ውስጥ እንኳን ስንመለከት ያለው ሁኔታ በተወሰነ መልኩ እየተቀየረ ነው። አንዳንድ ሱሪ ማይዳፈሩ የነበሩ ሴቶች ሱሪ መዳፈር ጀምረዋል። እኛ እናውቃለን ሱሪ ለብሳ የምትወጣ ሴት በምን መልኩ ትታይ እንደነበረ ማለት ነው። ከጊዜ በኋላ ግን ሰዎች እንደ ልምድ እያደረጉት ፊልም ላይም በሚያዩት መልኩ ወይም አንዳንድ ሀገሮች ላይ ከሄዱ በኋላ ከአንዳንድ ሀገር ሰዎች የሚያዩትን እያዩ በዚህ መልኩ እነሱን ተቅሊድ እያደረጉ መጓዝ ጀመሩ። ፋሽኖችን መከታተል ጀመሩ። ለምሳሌ አንዳንድ ሴቶች እጃቸውን ሰብስበው ክንዳቸው ሙሉ ለሙሉ እስከሚታይ ድረስ ማለት ነው፣ የተወሰነ እስከ ክርናቸው ድረስ ልብሳቸውን ሸሚዛቸውን ሰብስበው ወይም አጭር እጅጌ ያለውን ነገር ለብሰው ሙሉ ለሙሉ እጇ እየታየ የምትሄድ ሴት በጣም እናያለን። አንዳንዶች ደግሞ ፋሽኑ የጂንስ ጉርድ ነው ወይም ደግሞ ካኪ ነገር ጉርድ ነው ተብሎ ጉርዱ ታች ድረስ አይወርድም፣ ወይም ደግሞ ከስር እንደ ካልሲ ነገር ወይም ደግሞ ሱሪ ነገር ከስር ለብሳበት እግሯንም አትሸፍንም። ምንድነው የሚሆነው? ከቀሚሱ በታች ያለው ክፍል ከቁርጭምጭሚቷ በላይ ባቷ እየታየ ትሄዳለች። ይሄ እንግዲህ አውረቷን ገልጻለች። ሙስሊሞች ያደርጉት የነበረው አይነት አለባበስ በዚህ መልኩ አይደለም። ሰሐባዎችም ከነሱ በኋላ የመጡትን ሰዎች የሚያደርጉት የነበረው ምን እየተኮነ ሄደ ማለት ነው? የነዚያን አላሁ ስብሓነሁ ወተዓላ አለባበሳቸውን የሚወድላቸውን፣ ሓላቸውን የሚወድላቸውን፣ አላሁ ተዓላን የሚፈሩ የነበሩ ሰዎችን የነሱን ሴቶች አለባበስን ሁኔታ ትተው ፋሽን መከታተል ውስጥ ተገባ። ዛሬ አንዲት ሴት ቁራጭ የሆነ ሒጃብ አንገቷ ላይ ታስርና ትንሽ ጎንበስ ካለች አንገቷ በዚህ በኩል ይከፈታል። ዞር ካለች ጸጉሯ በዚህ በኩል ይወጣል። ቀና ካለች የተወሰነ አካሏ መከፈት ይጀምራል። ደረቷ ይከፈታል። እንዲህ እንዲህ እያደረጉ የሂጃብን ያኒ ምንነት ወይ ነው ማዕናውን ለምንድነው ሂጃብ የምናደርገው የሚለውን ማዕና በሚያስት መልኩ ሁኔታቸውን እያቀየሩትና ወደ ሌላ አቅጣጫ እየተኬደ መጥቷል። ይሄ ነገር መልካም ነገር አይደለም፣ ወደ ኸይር ነገርም አያመለክትም። አንድ ሰው አላሁ ተዓላን የሚፈራ ከሆነ፣ አንዲት ሴት አላሁ ስብሓነሁ ወተዓላን የምትፈራ ከሆነ አውረቷ እንዳይገለጽ ጥንቃቄ ማድረግ አለባት። ጫፍ ነገር ያኒ በጣም አጭር ነገር ከላይ ለብሳ ጎንበስ ስትል ጀርባዋ የሚከፈት ከሆነ ወይም ደግሞ አንገቷ የሚከፈት ከሆነ ወይ ከማጅራቷ በኩል ጸጉሯ ወጥቶ የሚታይ ከሆነ እቺ ሴት አውረቷን ለመሸፈን ግድ የላትም ማለት ነው። በትንሽ ነገር አውረቷን የሚገለጽ መልኩ ነገር ነው ያደረገችው። በቃ ግዴታ ስለሆነብኝ ብቻ እንደው እቺን ያክል ብቻ ልሸፍን እንጂ ሰፋ ያለ ነገር ለብሼ ረዘም ያለ ነገር ለብሼ አውረቴ እንዳይታይ ልጠንቀቅ የሚል ነገር ውስጧ የለም ማለት ነው። ይሄ ገፍላ፣ ይሄ መዘናጋት በጣም የሚወስደው ወደ ሌላ አቅጣጫ ነውና ቀስ በቀስ ወዴት ነው የሚወስደን? ልብሳቸውን የሚቀዱ ሴቶች ስናይ እኛም መቅደድ ልንጀምር ነው ማለት ነው። አንዳንድ ሴቶች ታውቃላችሁ፣ በአሁን ሰዓት የሚለብሷቸው ሱሪዎች ጉልበታቸው ጋር፣ አንዳንድ ጭናቸው ጋር፣ አንዳንዴ ከኋላም እየቀደዱ የሚለብሱ ሴቶች አሉ። ፋሽን ተብሎ የሚለበስ ከጊዜ በኋላ ሴትዮዋ ሱሪ ለብሳም ከዚያ በኋላ ምን ልታደርገው ነው? ጉልበቷ ጋር ታፋዋ ጋር ቀዳ እንግዲህ ጭኗንም ጉልበቷንም ሰውነቷንም ልታሳይ ነው ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም ከልክለውናል። የእነዚያን የፋሲቆችን መንገድ የይሁዶችና የነሳራዎችን መንገድ እንዳንከተል ረሱል ዓለይሂ ሰላቱ ወሰላም አስጠንቅቀዋል። እንዲህ አይነት ጊዜ እንደሚመጣም ደግሞ ተናግረዋል። እያየነው ነው። ምን አሉ ነቢያችን ዓለይሂ ሰላቱ ወሰላም? ለተተቢዑና ሰነነ አለዚነ ሚን ቀብሊኩም፣ ከእናንተ ፊት የነበሩ ሰዎችን የነዛ የጠማማዎቹን መንገድ ትከተላላችሁ እናንተ ሳታስቡትና ሳታውቁት። ውሃ ሲወስድ እያሳሳቀ ነው እንደሚባለው እንደዛ እያሳሳቀ ይወስዳችኋል። ቀስ እያላችሁ የእነዚያን የይሁዶችና የነሳራዎችን መንገድ ትከተላላችሁ አሉ። እነዚህ የይሁዶችና ነሳራዎች እንደው ፍርስርስ ያለ የضብ ኸሪብ የሆነ ማለትም የፈራረሰ ضብ የሚባል እንስሳ አለ። ይሄ እንስሳ የሚቆፍረውና የሚያድርበት ጉድጓድ አለው። እዚያ ውስጥ እንኳን ጉድጓድ ውስጥ እንኳን ቢገቡ እናንተም ተከትላችሁ ትገባላችሁ አሉ ነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ እህቶቼ የዛሬው ደርስ ሴቶችን በይበልጥ የሚመለከት ስለሆነ ምንም እንኳን ወንዶችንም ቢመለከትም እህቶቻቸው ባለቤቶቻቸው አለባበሳቸውን እንዲያስተካክሉ፣ አላሁ ተዓላን እንዲፈሩ፣ አውረታቸውን ሙሉ ለሙሉ ሸፍነው እንዲወጡ፣ ወንጀል ላይ እንዳይወድቁ እነሱም መምከር የሚጠበቅባቸው ቢሆንም በተለይ ግን የሚመለከተው ሴቶችን ነውና ሴቶች አላሁ ተዓላን ፍሩ። አውረታችሁን ለመሸፈን ጉጉት ይኑራችሁ፣ ለመግለጽ ሳይሆን ወይም ደግሞ እንደው በሆነች አጋጣሚ ግልጥ ብላ እንድትታይ የምትጓጉበት ነገር ሳይሆን በቃ እንደው ግዴታ ስለሆነችብን በቃ ይችን ሸፈን እናርጋት በሚል ሳይሆን አላሁ ተዓላ መሸፈኑን ስላዘኝና ጣዓ ስለሆነ ደስ ብሎኝ ማረገው ነገር ነው። የአላሁ ተዓላን ትእዛዝ መፈጸም ያስደስታል ብለን ተደስተን ሙትቀን ሆነን ምንሰራውን ስራ በኢትቃን የምንሰራ እንድንሆን ነው። ይሄ መልእክቴ ለሁሉም ሴቶች እንዲደርስ ፈልጋለሁ። እያንዳንዱ ሙስሊም እያንዳንዱ ወንድም ሆነ ሴት የአላሁ ተዓላን ትእዛዝ ለመፈጸም አላሁ ተዓላን ለመፍራት ራሱን ማዘጋጀት አለበት። ወደ ማዕሲያ ለመግባትና ለመዳፈር ራሱን ማዘጋጀት የለበትም። ራሱን ከማዕሲያ መቆጠብ አለበት። ስለዚህ እህቶቻችን በጠቅላላ አውረታችንን ስንሸፍን ሸሪዓው በምን መልኩ ያዛል የሚለውን ቅድሚያ እንስጠው። ፋሽኑ እንዴት ነው ሳይሆን ይሄኛውን ጨርቅ እዚህ ላይ መደረቤን ሳይሆን ማየት ያለብኝ አንዲት ሴት ሒጃብ ስታደርግ አረንጓዴው ከእንደዚህ አይነት color ጋር ወይም ደግሞ ከእንደዚህ አይነት አባያ ጋር ወይም ደግሞ ከእንደዚህ አይነት ጫማ ጋር የሚለውን ሳይሆን ቅድሚያ መታየት ያለበት አውረቴ ሙሉ ለሙሉ ይሸፍንልኛል ወይስ አይሸፍንልኝም የሚለውን አይታችሁ አላሁ ተዓላን ፈርታችሁ የአላሁ ተዓላን ትእዛዝ እንድትፈጽሙ ነው። ይህንን ካረጋችሁ ኢንሻአላህ አላሁ ስብሓነሁ ወተዓላ የሚወደውን ነገር በመስራታችሁ አላህ ዘንድ ትልቅ አጅር ይኖራቸዋል። እንደገና ደግሞ በአለባበሳችን አስቀያሚ አለባበስ ለብሰን አላህ የሚጠላው አለባበስ ለብሰን ሰዎችን ለፊትና እንዳናጋልጥ፣ ሰዎችን ከዲን እንዳናርቅ፣ ሰዎች እኛን እያዩ ዓቂዳን ዲንን እንዳይማሩ አይ እነዚህማ ብለው ከኛ የሚርቁ ሰዎች እንዳይሆኑ ደግሞ መጠንቀቅ አለብን። ምክንያቱም ይህ ነገር እኛን ከቢራ የሆነ ከባድ የሆነ ወንጀል ላይ ይጥለናልና አላሁ ተዓላ ሁላችንንም እሱን ከሚፈሩት ያድርገን። ተቅዋውንም አላህ ይስጠን። በእስቲቃማም ደግሞ ሁሌ ምንጸና አላህ ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።